ይህ የምፅዓቱ አዋጅ ነጋሪ አገልግሎት ወቅታዊና ዕለታዊ ወጎችን በማቅረብ ትንታኔ የምንሰጥበት፣ የተለያዩ እንግዶችንም በመጋበዝ የምናቀርብበት መድረክ ነው። አዘጋጅ ይልቃል አስራት።
ሰላም ለእናንተ ይሁን ውድ የምፅዓቱ አዋጅ ነጋሪ አድማጮቻችን፣ እንዴት አመሻችሁ? በዕለተ ቅዳሜ ምሽት እንግዲህ ተገናኝተናል። ትላንትናው በኋላ መስመር ላይ እንደተለመደው ፓስተር አለማየሁ ነሙ አለ። የቀጥታ ስርጭት ይኖረናል ብለን አስበን ነበረ። በመብራት መቆራረጥና በኔትወርክ መስተጓጎል ምክንያት የቀጥታ ስርጭታችንን ባለማቅረባችን ይቅርታ እንጠይቃለን። እግዚአብሔር ፈቃዱ ከሆነ በነገው ዕለት የቀጥታ ስርጭት ለማድረግ ሙከራ እናደርጋለን። አሁን ግን የምሽቱን ወቅታዊና አሁናዊ ክስተቶችን ወደ እናንተ ማቅረብ እንጀምራለን። ዓለማችን አሁናዊ የሆኑ ክስተቶችን በተመለከተ ፓስተር አለማየሁ ነሙ እነዚህ መረጃዎች ይዞልን መጥቷል። ኋላ ላይ እንግዲህ ያቀርብልናል። ከዚች መሸጋገሪያ በኋላ ተመልሰን እንመጣለን። ይልቃል አስራት ነኝ ከምፅዓቱ አዋጅ ነጋሪ አገልግሎት። ተመልሰን መጥተናል አድማጮቻችን። መስመር ላይ ፓስተር አለማየሁ ይገኛል። እንግዲህ እነዚህ ተለዋዋጭ የሆኑ የዓለማችን አሁናዊና ክስተታዊ የሆኑ ጉዳዮች አሁንም በጣም አሳሳቢ ጉዳይ የሆኑ ስለመጡ ለእናንተ መረጃ በድጋሚ ለማቀበል አየር ላይ ከፓስተር አለማየሁ ጋር ተገናኝተናል። እንዴት አመሸ ፓስተር?
እንደምን አመሸ ወንድም ይልቃል።
እግዚአብሔር ይመስገን። ያው እንግዲህ ድካም ምንም ሳንል ለአድማጮቻችን መረጃዎችን እያቀበልን እንገኛለን። አሁን ደግሞ ወቅታዊ ጉዳዮች ደግሞ ስለተከሰቱ ለአድማጮች መቅረት የለበትም በሚል መስመር ላይ እኔ እናንተ ተገናኝተናል። ምንድን ነው የተገኘው? እስኪ እባክህ ለአድማጮቻችን በድጋሚ ያጋራልኝ።
እንግዲህ ምንድነው በትናንትናው ዕለት የአሜሪካና የራሻ ፕሬዚደንት ሁለቱም ማለት ነው 1 ሰዓት ተኩል የፈጀ የስልክ ንግግር አድርገው ነበረ። እንግዲህ ይህ ንግግር ያለ ውጤት እንደተጠናቀቀ ዶናልድ ትራምፕ ለጋዜጠኞች በሰጡት መግለጫ አስታውቀዋል። እንግዲህ ጋዜጠኞች ሲጠይቋቸው የሰጡት ምላሽ ምንድን ነው? በምን በምን ጉዳይ ላይ ነው የተነጋገራችሁት የሚል ነበረ የጠየቋቸው። እሳቸውም በዩክሬን እና በኢራን ጉዳይ ነበር የተነጋገርነው። ነገር ግን አልደበቁም። ያው ስሜታዊ ስለሆኑ ሰውየው በስልክ ባወራነው ነገር አልተደሰትኩም ብለዋል።
አጥጋቢ አይደለም ነው።
አልተደሰትኩም ነው ያሉት። አልተደሰትኩም ማለት ምንድን ነው? ጋዜጠኞቹ ጠይቀዋል። ምንድን ነው ሲሏቸው እንግዲህ ወደፊት ተስፋ ይኖራል ብዬ አስባለሁ፣ ነገር ግን አሁን ላይ የሚታይ ነገር የለም። ምክንያቱም ይሄ ማወቅ ያለብህ ምንድነው ሁለቱም ሀገሮች ዩክሬንም ራሽያም ለድርድሩ ያቀረቡት ሀሳብ የሰማይና የምድር ያህል የተራራቀ ነው። ምክንያቱም ከዩክሬን ጀርባ አውሮፓውያኖች ሆነው የሚገፉትና የድርድርን ሀሳብ አርቅቀው የሚያቀርቡላት አውሮፓውያኖች ናቸው። ምክንያቱም አውሮፓውያኖች እንደሆኑ ዶናልድ ትራምፕን በንግግራቸው አሳብቆባቸዋል። ራሽያ ደግሞ የምታቀርበው ሀሳብ በተለይም በቀዝቃዛው ጦርነት በነበረው ስምምነት ነገሮች ወደዛ እንዲመለሱ ነው የምትፈልገው። ወደዛ ለመመለስ ደግሞ አውሮፓውያኖች አሁን ላይ የሚፈልጉ አይመስልም። ለምን ለረጅም ጊዜ ከአሜሪካኖቹ ጋር በተለይ ዶናልድ ትራምፕ ወደ ስልጣን ከመምጣታቸው በፊት የሰሩት ብዙ ስራ ቢኖርም እነዚህ ነገሮች ራሽያን ደግሞ alert አድርጓታል። ምክንያቱም ኔቶ የሚባለው የጦር ቃል ኪዳን ድርጅት በራሽያ ጎረቤት ሀገሮች አካባቢ እንዳይሰፍር የሚከለክል ነበረ አንዱ እቅድ። እንግዲህ አሁን ምንድነው እነ ሊቱዌኒያ፣ ላትቪያ ምናምን የመሳሰሉት ሀገሮች ላይ ገብተዋል እነሱ።
አሁን ምንድን ነው፣ ወደ ዩክሬን ሊገቡ ሲሉ ነው ራሻ ይሄ ሊሆን አይችልም፣ ህልውናዬን አስከብራለሁ በሚል ይህን ጦርነት እየጀመረችው። እንግዲህ ወደ ቅድመ ሁኔታ ይመለስ ሲባል መመለስ የሚገባቸው ነገሮች አሉ በዚህ ውስጥ። አሁን ከዶናልድ ትራምፕ ጋር ሊግባቡ በተወሰነም ቢሆን ዶናልድ ትራምፕ ሀሳቡን እንደሚደግፉ የራሽያን ተናግረዋል። በተወሰነ እንደግፋለን ብለዋል። ሌላው አራቱ ግዛቶች ዶንባስ፣ ሉሃንስክ፣ ዛፖሪዥያ እና ክሪሚያ ልሳነ ምድር፣ እነዚህ አራቱ ግዛቶች ዩክሬን እውቅና የራሻ እንደሆነች እውቅና እንድትሰጥ ይፈልጋሉ ራሽያኖች። Military ዋም ምንድን ነው የሚባለው ከ40,000 ያልዘለለ ከባድ መሳሪያ ሳይሆን መካከለኛ መሳሪያ የታጠቀ የኔቶ አባል ላለመሆን እነዚህን ሰነዶች መፈረም አለባት ነው።
እንደ ቅድመ ሁኔታ በማምጣት ማለት ነው።
አዎ፣ ለምን አሁን ለህልውናዬ አስተማማኝ ዋስትና ማግኘት አለብኝ። እንደውም ከነሱ ብቻ አይደለም። አሁን የፑቲን ጥያቄ ከአውሮፓ ራሱ መተማመኛ ማግኘት አለብኝ
የሚል ነው።
አዎ፣ መተማመኛ የማላገኝ ከሆነ ምንድነው ድርድሩ ፈጽሞ
ውድቅ ይሆናል።
አዎ፣ ሊቀጥል አይችልም ነው። በጦርነቱ አይቆምም ነው። በቃ ግልጽ ነው የተናገሩት። አሁን ላይ ያድበሰበሱበት መንገድ የለም። ምክንያቱም ከንግግሩ በኋላ የክሬምሊን ቃል አቀባይ ወጥተው በንግግራቸው ላይ የሰጡት ቃለ መጠይቅ ምልልስ ይህንን ነው። ምክንያቱም ኔቶ እኛን ለመውጋት የሚያደርገው ዙሪያችንን መዞሩን ማቆም አለበት ነው ያሉት። ማቆም አለበት። እኛ ጦርነቱን ፈልገን የገባ ነው ሳይሆን ለህልውናችን ተገደን የገባንበት ጦርነት ነው። የናዚ አይነት ስሜት
እያቆጠቆጠ
አይተናል። በራሽያኛ ቋንቋ ተናጋሪዎች ህልውና ላይ አደጋ ተጥሏል። ይሄ በዩክሬን ውስጥ ያሉ ራሽያውያኖች በቋንቋቸው የመጠቀም፣ የመጻፍ፣ የምን ነፃነት ማግኘት መቻል አለባቸው። ተጽዕኖ ተደርጎባቸዋል የሚልም ጭምር ነው እያነሱት። እንግዲህ ይሄ ነው በእነሱ መካከል ያለውና ዶናልድ ትራምፕ ከፍቶኛል ቢሉም ነገር ግን የተወሰነ ሀሳብ የራሽያን ሀሳብ ይጋራሉ። በፊትም ይጋሩ ነበረ። ይህንን ሀሳብም ይጋራሉ።
እንትኑ ላይ ጥላ አጥልቷል ነው ይሄ የተኩስ ማን ነው የተኩስ
ሰላሙ ላይ አይታሰብም። ለምን መሰለህ? ዩክሬን ይህንን ተስማምተው መምጣት አይፈልጉም። ዘለንስኪ የሚፈልገው ባለመስማማትና ኔቶ ወደዚህ ጦርነት ውስጥ እንዲገባ ነው የሚፈልገው። ከዚህ በፊትም ብዙ ጊዜ ተናግረነዋል። ወደዚህ ጦርነት ውስጥ ነው እንዲገባ የሚፈለገው። ስለዚህ ይህንን ደግሞ ዶናልድ ትራምፕ በትክክል አውቀውታል። በትናንትናው ዘገባችን አይተህ ከሆነ ምንም አይነት የጦር መሳሪያና መረጃ ላለመስጠት ወስነዋል ለዩክሬን።
ልክ ነው።
አሁን መረጃም ሆነ የጦር መሳሪያ የሚያገኙት ከአውሮፓ ነው። ከአውሮፓም ቢሆን ብዙ ገፍተው ሊሄዱበት አይችሉም። የቀዘቀዘ ነው። አውሮፓውያኖች ምንድነው ስልት ነው የሚጠቀሙት። አሜሪካንን በማስገባት ከአሜሪካ የጦር ካዝና በማስወጣት ገብተዋል። የአሜሪካ አጃቢ ሆነው ይሄን ነው የሚፈልጉት። ገብተዋል። ይሄ ስለሆነ ይሄ ነገር ሌላው መቆም አለበት ነው። ሌላው ለመካከለኛው ምስራቅ አደገኛ የሆነ ነገር ከወደ አሜሪካ ተሰምቷል። አሜሪካ እስከ ዛሬ ድረስ ለማንም ሰጥታ የማታውቀውን ለብቻዋ የታጠቀችውን አደገኛ የጦር መሳሪያዎች Bunker buster ን ጨምሮ ማለት ነው፣ ሌሎችንም መሳሪያዎች ለእስራኤል ልታስታጥቅ ወስናለች። እና ይህንን መወሰኗ ከፍተኛ የሆነ ተቃውሞ አስነስቷል። በተለይም ይህንን ተቃውሞ ያስነሱት የሰብአዊ መብት ተሟጋቾች የሆኑ አውሮፓና አሜሪካ የሚገኙ ዓለም አቀፍ ድርጅቶች ናቸው።
የጦር መሳሪያ ብቻ አይደለም፣ I think በጀትም ጭምር ነው መሰለኝ።
እና እንግዲህ ያው ይሄንን ነገር ሲያነሱ በጀትም ሊሆን ይችላል፣ ከበጀትም የሚታሰብ ሊሆን ይችላል፣ ድጎማም ሊሆን ይችላል። ያው detail አይገልጡልህም እነሱ።
አይ፣ በትላንትናው ዕለት ሴኔቱ አጽድቋል የሚል መረጃ
እኮ ሴኔቱ ያጸደቀው ይህንን ነው፣ መሳሪያው እንዲሰጥ ነው። ያለ መሳሪያው ዶናልድ ትራምፕ በግላቸው መስጠት አይችሉማ። እነዚህን የጦር መሳሪያዎች በግላቸው መስጠት ስለማይችሉ የግድ ሴኔቱ ማጽደቅ አለበት። እና ምንድን ነው የነዚህ የመብት ተሟጋች ያቀረቡት መከራከሪያ ነጥብ? የሰብአዊ መብት ጥሰት ሊፈጸም ይችላል፣ በአጎራባች አገሮች ላይ ልትጠቀመው ትችላለች። ስለዚህ ይሄ ጉዳይ በፍጹም መሆን የሌለበት ጉዳይ ነው። ዓለም አቀፍ ማህበረሰብ ይህንን የአሜሪካን እርምጃ ማስቆም አለበት ብለዋል። እንግዲህ ለዚህ ምሽት ያለኝ ነገር ይሄ ነው። እንግዲህ ምንድን ነው መሰለ፣ የዓለም መጨረሻ በፍጥነት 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 ወደኛ እየቀረበ ያለበት እና ጊዜው በጣም እጅግ የተፋጠነበት ነው። ዛሬ የሚገርምህ ከመንገድ ስመጣ መኪና ውስጥ አንዲት ሴት እህት አንድ ነገር አስደነቀኝ። አንድ ነገር ተናገረች። ምን እንዳለች ታውቃለህ? ለእኔ confirmation ነው። ምን አለች? እኛ አልተረዳንም፣ ወደ እግዚአብሔር ፊታችንን መመለስ አልቻልንም። ነገር ግን የመጨረሻው ዘመን ላይ ደርሰናል። የመጨረሻው ዘመን ላይ ደርሰናል። ዛሬ በዓለማችንና በምድር ላይ የሚሆኑ ነገሮች ነውሩን ብቻ አይደለም የምናየው፣ የሰው ልጅ እየተጠፋፋ ነው ያለው እና ማቴዎስ 24 ላይ የተነገረውን ቃል ሕዝብ በሕዝብ ላይ መንግስት በመንግስት ላይ ይነሳል የተባለው ቃል በትክክል እየሆነ ነው። የሰው ልብ እየደነደነ ነው እየሄደ ያለው። ስለዚህ ሰው ወደ እግዚአብሔር ካልተመለሰ በስተቀር የእግዚአብሔር ምሕረት በምድር ላይ እንደው ይፈጥናል ብዬ አላስብም። ግን መምጫው ስለሆነ ደግሞ ልናስቆመው አንችልም አለች እና የእኛ ሚዲያ የምትከታተል መሰለኝ። ይህን ብዙም ራሴ መግለጽ አልፈለግኩም እና ምን ለማለት ፈልጌ ነው፣ ባካችሁ እንለምን፣ እንግዲህ እንዘጋጅ።
ልክ ነው።
ሁሉ ነገር አልቋል። የዓለም ሁኔታ በየሰዓቱ እየተለዋወጠ እየመጣ ነው ያለው። ድንገት ነገ ወይ ሌሊት ምን እንደሚሆን አናውቅም። እኛ አይደለንም፣ ሀገር የሚመሩ ሰዎች ራሳቸው አያውቁም። ነገሮች በሰዓታት ፍጥነቶች ውስጥ ዲፕሎማሲው ሳይቀር እየተቀያየረ ነው የመጣው። ይሄ ደግሞ በመጨረሻው ዘመን ከሚሆነው ምልክት አንዱ ነው። ተገማች የሆነ ነገር በዓለም ላይ የለም። ስለዚህ ዓለም ወደ ፍጻሜ እየቸኮለች ስለሆነ እኛ እንደ እግዚአብሔር ቃል ወደ እግዚአብሔር ጉያ መግባትና የእግዚአብሔርን ሐሳብና ፍቃድ በመፈጸም ለእግዚአብሔር ለሰጠን ተልእኮ እየተጋን ራሳችንን ለምጽአቱ ማዘጋጀት አለብን እላለሁ። ጌታ ኢየሱስ ይባርካችሁ። ሻሎም።
እግዚአብሔር አብዝቶ ይባርክ ፓስተር። እንግዲህ ደጋግመህ መልእክትም እያሰማህን ነው። እንግዲህ እግዚአብሔር በአንድም በሌላም ይናገራል፣ በተፈጥሮ ይናገራል። እንዲሁም አንዳንድ ቦታ ይሄ apocalyptic situation ምናምን እያሉ አንዳንድ የ social media እየዘገቡ ያሉት አንዳንድ አስደንጋጭ ያልታሰበ ክስተቶችም እያየን ነው። እንስሳቶች ምን እንዳዩ በማይታወቅበት አንድ ቦታ በመከማቸት ግራ አጋቢ የሆነ ክስተት እየተከሰተ ነው። እንግዲህ በተለያዩ አጋጣሚዎች እንደዚህ አይነት ነገሮች ይከሰታሉና ሰዎች ይህንን ማስተዋል አለብን። ለምንድን ነው እንደዚህ የሆነው ብለን ወደ ፈጣሪያችን እግዚአብሔር መልእክት እያስተላለፈ ነው። በተፈጥሮም እንደዚሁም በእግዚአብሔርን ቃልም ጭምር በተለያየ መንገድ እያስተላለፈልን ስለሆነ፣ ከምሕረቱ የተነሳ እያስጠነቀቀን ስለሆነ፣ ከኛ የሚጠበቀው እያስተዋልን እንደዚህ እህታችን በማስተዋል ራሳችንን በማዘጋጀት ለክርስቶስ ዳግም መምጣት ብቁ እንድንሆን የእግዚአብሔር መንፈስ እንዲያግዘን እንመኛለን። እንግዲህ ውድ አድማጮቻችን፣ ከቀጥታ ስርጭት በኋላ ዳግም እንዲሁ መረጃ አይቅርባቸው ብሎ ፓስተር ወደ እናንተ እንደዚህ አይነት መረጃዎችን አቀብሏል። እግዚአብሔር የተመሰገነ ይሁን ስለ ሁሉም ነገር። በሌላ ጊዜ እንግዲህ በሰኞ ፕሮግራማችን ወይ በነገው ፕሮግራማችን ሌላ መረጃዎች ይዘን እንመጣለን። እስከዚያ ድረስ የእግዚአብሔር ምሕረት፣ ቸርነት፣ ጸጋው አይለየን እንላለን። ሻሎም።
አዘጋጅና አቅራቢ ይልቃል አስራት ነበር። ለዛሬ ያዘጋጅንላችሁ ይህንን ይመስላል። በሌላ ጊዜ በሌላ ርዕሰ ጉዳይ እንገናኛለን። የምፅዓቱ አዋጅ ነጋሪ አገልግሎት። መልካም ጊዜ።